ፈቃድ ሳያወጡ በሳተላይት አማካኝነት በሀገር ውስጥ ቋንቋ ፕሮግራማቸውን በሚያሰራጩ አራት የቴሌቪዥን ጣቢያዎች ላይ እርምጃ ለመውሰድ የሕዝብንና የፓርላማውን እገዛ እንደሚፈልግ የብሮድካስት ባለስልጣን ተናገረ። ቃና፣ ኢቢኤስ፣ ኤልቲቪ እና ናሁ የቴሌቪዥን ጣቢያዎች ፍቃድ ተሰጥቷቸው ስርጭታቸውን የጀመሩት በውጭ ሀገር የተቋቋሙና በተቋቋሙበት ሀገርም ፍቃድ ያላቸው ናቸው በሚል ሀሳብ እንደነበርም ባለስልጣን መስሪያ ቤቱ ተናግሯል። ባደረግኩት ማጣራት ግን አራቱም የቴሌቪዥን ጣቢያዎች የሚሰሩትም ሆነ ገቢ የሚያገኙት በኢትዮጵያ መሆኑን ደርሼበታለሁ ብሏል። ኢትዮጵያ ውስጥ በኢትዮጵያውያን ቋንቋ የሚሰራጭ የቴሌቪዥን ጣቢያ የውጭ ሀገር ዜጋና ትውልደ ኢትዮጵያዊ በባለቤትነት ሊያስተዳድረው እንደማይችል የብሮድካስት አዋጅ ይደነግጋል። የአራቱ የቴሌቪዥን ጣቢያ ባለቤቶች ግን ትውልደ ኢትዮጵያዊና የውጭ ሀገር ዜጎች እንደሚገኙባቸው አውቄያለሁ ብሏል ባለስልጣን መስሪያ ቤቱ። ወሬውን የሰማነው የባህል ቱሪዝምና መገናኛ ብዙኃን ጉዳዮች ቋሚ ኮሚቴ የባለስልጣን መስሪያ ቤቱን የ2010 በጀት ዓመት እቅድ ላይ ከመስሪያ ቤቱ የስራ ኃላፊዎች ጋር ሲመክር ነው። የባለስልጣን መስሪያ ቤቱ ዋና ዳይሬክተር አቶ ዘርአይ አስገዶም እንዳሉት ካለፈው ዓመት ጀምሮ ቃና፣ ኢቢኤስ፣ ኤልቲቪና ናሁ የተሰኙ የቴሌቪዥን ጣቢያዎች ሕጋዊ ፍቃድ እንዲያወጡ እያነጋገርናቸው ነው ብለዋል። ፍቃዱን ለመስጠትም ከመካከላቸው በውጭ ሀገር ዜጋና በትውልደ ኢትዮጵያዊ በባለቤትነት የሚተዳደሩትም ባለቤትነቱን ለኢትዮጵያዊ እንዲያስተላልፉ ስንጠይቃቸው ቆይተናል ያሉት አቶ ዘርአይ እስካሁን ግን ተግባራዊ አላደረጉም ብለዋል። የቴሌቪዥን ጣቢያዎቹ ፍቃድ የማያወጡ ከሆነ ሕጉ በሚፈቅደው መልኩ እርምጃ እንወስዳለን፣ ለዚህም የሕዝብንና የፓርላማውን ድጋፍ እንፈልጋለን ብለዋል። ቋሚ ኮሚቴው ባለስልጣን መስሪያ ቤቱ በ2010 ሩብ ዓመት የከወናቸው ስራዎች ላይም ከስራ ኃላፊዎቹ ጋር ውይይት እያደረገ ነው።